ሰላም ሰላም፣ የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። ኢትዮጵያውያን ክርስቲያኖች፣ ኤርትራውያን፣ በተለያየ የዓለም ክፍል የምትገኙ ክርስቲያኖች፣ ክርስቲያን ያልሆናችሁ ሙስሊሞችም እናንተም በሙሉ የከበረ ሰላምታ አቀርብላችኋለሁ። ወደ ፕሮግራሜ እንኳን በሰላም መጣችሁ። በጣም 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 ላመሰግናችሁ እወዳለሁ። በዚህ ፕሮግራም እየተሳተፋችሁ ያላችሁ በሙሉ አሁንም ጥያቄ አለኝ። ለክፍል 2 ነው ይሄ። ለሙስሊሞች፣ ለኢትዮጵያውያን ሙስሊሞች ወደ ፕሮግራሙ ከመግባታችን በፊት እንግዲህ ከዶክተር ያሲር ቃዲ እንዳሉት የቻይና ሕዝብና የቻይና ግድግዳ ነው፣ የቻይናው ትልቁ wall ነው፣ ግድግዳ ነው ተብሎ ይባል የነበረው ካልሆነ እነዚህ ተደብቀው አሉ የሚባሉ ጎሳዎች የአላህ ጠላቶች የነብዩ እና የአላህ የነብዩና እንዲሁም ደግሞ የኢሳ አለይሂ ሰላም የእነሱ ጠላቶች የት ይገኛሉ? የት ነው ግድግዳውስ? የት ነው ያለው? በየት ቦታ ነው የሚኖሩት? እንድትመልሱልኝ ለእናንተ ነው ይህ ፕሮግራም የቀረበው። መልስ ከሙስሊም እፈልጋለሁ፣ ከሙስሊም ወገኖች። እነዚህ ጆጅና ማጆጅ ወይም ደግሞ ጎግና ማጎግ ተብሎ የሚጠሩት የት ይገኛሉ? ለምን ታዲያ ያሲር ቃዲ ሀሳቡን፣ ዶክተር ያሲር ቃዲ የሰሜን አሜሪካ የእስልምና እንትን ተጠሪ የሆነው እንዴት ሀሳቡን ቀየረ? ሀሳቡ የተቀያየረበት ሁለቱን ነው እንግዲህ የድሮ ያስተምር የነበረውን ሂዶ ካየ በኋላ ቻይናን ሀሳቡ የተቀየረውን ነው የምናየው። እናንተስ አቋማችሁ የት ነው ነው? እንግዲህ ጎግና ማጎግ አስፈሪውና ታላቁ ጦርነት በእስልምና አስተምሮት በዶክተር ያሲር ቃዲ ትርጉም በአረጋ ቀስቅስ እንቀጥላለን ማለት ነው። ካለፈው ከቆምንበት እንሄድና እንቀጥላለን። ዶክተር ያሲር ቃዲን እንሰማቸዋለን። እንግዲህ ቀደም እንዳየነው እቺ በኋላ ያሉት እሳቸው እየተነተኑ ያሉት በአላህ የተነገረው በነቢዩ የተነገረው የቻይና ግድግዳ አሌክሳንደር እስክንድር ነው፣ ታላቁ እስክንድር ወይም አሌክሳንደር ነው የሰራው የሚባለው ሁለት ቀንድ ያለው ሰውዬ ሁለት ቀንድም የለውም። ይሄ ውሸት ነው ነው የሚሉት። ይሄ ትክክል አይደለም። ይህንን ለመቀበል ያዳግተናል። እነዚህ ቻይናዎች ናቸው። አይናቸው ትናንሽ ስለሆነ ነው ነብዩ ያሉት። አይናቸው ትናንሽ ስለሆነ ይችን ቻይና ተመልከቷት፣ አይኗ ትንሽ ናት፣ ፊቷም እኒህን ይመስላል። ነብዩ ይህ ነው በህልማቸው የታያቸው እና እንትን ያላቸው በሌሊት የቀሰቀሳቸው ይሄ ነው ብለው ያምኑ ነበር። ታዲያ እንዴት ያሲር ቃዲ ከእነዚህ ጁጅና ማጁጅ ጋር ተገናኙ የሚለውን ጥያቄ ነው። እስቲ እንቀጥል።
And Ma'juj are a race that really are metaphysical in the sense that we can't understand, we cannot comprehend them. They're not people that right here and now we can know. And
አሁን እንዳየሁት አሁን እንደተማርኩት እነዚህ የቻይና ህዝቦች ጁጅና ማጁጅ አይደሉም ነው። ይሄ ደግሞ ቀደም ያለውን ነው። እሱ የቀድሞውን ትምህርት ደግሞ እንስማው።
He said that their quantity will be so much that they will pass by the river in Tabariya, which is one of the famous the lakes of that land. When the first of them
ትልቁን ጠባሪያን ወንዝ የጠባሪያን ወንዝ የሚያልፉ በጣም ታላቆች ናቸው፣ በጣም ብዙዎች ናቸው ብሎ ነው የተናገረው።
pass by, they will begin drinking. By the time the last batch of theirs passes by, they will say there used to be water in this lake. Meaning the
ስለ በጠባሪያን ትልቁን ወንዝ ሲያልፉ ጠጥተው ጠጥተው ይጨርሱታል። ከዛ ታሪክ ይሆናል። የመጨረሻው ሰው እዚህ ውሃ ነበረ እኛ ጠጥተን ጨረስነው ብሎ ይላል። እና ስለዚህ ትልቁን ወንዝ ትልቁን በጣም ትልቁን ወንዝ የሚውጡ ኃይለኛ ሰራዊቶች እንደሆኑ፣ አስፈሪ ሰራዊቶች እንደሆኑ፣ አስደንጋጭ ሰራዊቶች እንደሆኑ ጁጅና ማጁጅ ያስተምሩናል ያሲር ቃዲ።
There's so much quantity they will finish up the entire water.
ሙሉ በሙሉ ውሃውን ጠጥተው ይጨርሱታል ጁጅና ማጁጅ። አሁን ደግሞ ምን ይበልስ?
And they seem to be doing things that are bizarre.
እንዲህ የሚያደርጉት በጣም በጣም ግራ የሚያጋባ ነገር ነው ብሎ እናስተምር ነበር እንል ነበር። እነዚህ የምነማቸው ጁጅና ማጁጅ። እሺ bizarre ኡ ምንድን ነው?
Drinking up all of this water. That's not humans can't do that.
ያን ሁሉ ውሃ ሰው ይጠጣዋል? ኧረ ይሄ ሊሆን አይችልም አለ። ይሄ ሊሆን አይችልም። ሄዶ ስላየው ነዋ።
ይሄ ሊሆን አይችልም። እንደገና ደግሞ እንመለስ።
And in this hadith he says, and Allah will send Ya'juj and Ma'juj. So Isa knows Ya'juj and Ma'juj will come. And I will
አላህ ሱብሓነ ወተዓላ አላህ የጁጅና ማጁጅን ይሰዳል። በዛን ጊዜ ኢሳ will know። ነቢዩ ኢሳ ዓለይሂ ሰላም ያውቁታል። ነቢዩ ኢሳ ያውቁታል አላህ እንደሚሰድ።
will flee with my followers to the mountains.
በዛን ጊዜ ተከታዮችን ይዞ ኢሳ ወደ ተራራዎች ይሮጣል። ያጁጅና ማጁጅ ሲመጡበት ወደ ተራራው to the mountain።
And we will make dua to Allah to protect
ከዛ ወደ ተራራ እንወጣለን አለ ኢሳ። ምን አለ? ተራራ ላይ ሆነን ለአላህ ዱዓ እናረጋለን፣ ጸሎት እናቀርባለን። ለአላህ ጸሎት እናቀርባለን። ምክንያቱም አስፈሪ አስደንጋጭ የሆነ የያጁጅና ማጁጅ እየከበቧቸው ነው።
us. They cannot even fight. Subhanallah. Allah has allowed him to kill Dajjal, but not Ya'juj and Ma'juj.
አላህ እንኳን ደጃሉን የክርስቶስን ተቃዋሚ የደጃል የኢሳውን ተቃዋሚ፣ ክርስቶስ ተቃዋሚ የሚለውን ልቶ የእንትን ተቃዋሚውን እንዲገል ያደርገዋል። አውሬውን እንዲገል ያደርገዋል። ነገር ግን አላህም ለማን? ለኢሳ እንዲገል ያደርጋል። ጁጅና ማጁጅን ግን እንዲገል አልቻለም፣ አላደረገውም። አላህ እንዲገል አላረገውም።
This shows you about the quantity and the fear of Ya'juj and Ma'juj.
ይህም የሚያሳየው፣ ይህም የሚያስረዳው፣ ይህም እንትን የሚለው ምንድን ነው? በጣም ብዙዎችና አስፈሪዎች እንደሆኑ ነው። የጁጅና ማጁጅ፣ ጎግና ማጎግ እጅግ ብዙዎችና አስፈሪዎች መሆናቸውን ነው። ኢሳንም እንኳን ሊቋቋማቸው ያለመቻሉ ነው።
This notion of a living tribe of Ya'juj and Ma'juj is not correct. And we'll
እንግዲህ አሁን ሄደው ካዩ በኋላ ደግሞ ምን አሉ? ይሄ ያጁጅና ማጁጅ የሚባሉ የተደበቁ ጎሳዎች፣ ህዝቦች አሉ፣ በግድግዳ ውስጥ ሆነው ይጠብቃሉ የአላህን ቀን የሚለው ተቀባይነት የለውም፣ ውሸት ነው ይላል። ሂዶ ካየ በኋላ እስቲ ደግሞ እንሂድ እንደገና።
Will make dua to Allah to protect us from Ya'juj and Ma'juj, and Ya'juj and Ma'juj will conquer the world. They
ያኔ ተራራ ላይ ይሆንና ኢሳ አለይሂ ሰላም ሙስሊሙን ሁሉ ይሰበስብና ወደ አላህ ይጮሃል። እርዳኝ፣ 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 እርዳኝ እያለ እሱ በሚጸልይበት ጊዜ ወዲህና ወዲህ እየተወናጨፉ እየበረሩ እየተሯሯጡ ዓለምን በሙሉ ይውጡታል። የጁጅና ማጁጅ ዓለምን በሙሉ ይውጡታል፣ ይውጡታል።
will cause fitna and fasad, and they will kill everyone until finally they will say, "We have killed the inhabitants of the world." They don't know that Isa is
ምን ይላሉ? ዓለምን ሁሉ ጨረስናት፣ የዓለምን ህዝብ ሁሉ ጨረስን እስኪሉ ድረስ አዋጅ ያውጃሉ። ዓለምን በሙሉ አሸነፍናት፣ ጨረስነ፣ እያንዳንዱ ሰው ገለን ጨረስነ ብለው አዋጅ ያውጃሉ። ነገር ግን የጎደላቸው ኢሳ ተተራራ ላይ ሆኖ እየጸለየ መኖሩን አላወቁም። ኢሳ አለይሂ ሰላምና የእንሱ ሰራዊቶች ሙስሊሞች ተራራ ላይ ሆነው እየጸለዩ ያሉ መሆናቸውን አላወቁም።
hiding with his followers. We have killed the
ተደብቆ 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 hiding with his followers ከተከታዮቹ ጋር ተደብቆ በተራራ ላይ።
inhabitants of the world. Let us now kill the inhabitants of the skies, meaning
ከዛ ምን ይላሉ? በምድር ላይ ያለውን ሁሉ ጨርሰነዋል፣ ወረነዋል፣ ጨርሰነዋል። ህዝብን ሁሉ አርደን ገለን ጨርሰናል። በምድር አንድም የቀረን የለም። አሁን አይኖቻችን ወደ ላይ አንስተን የሰማይን ሰራዊት እናጠፋለን፣ የሰማይን ነዋሪዎች በሙሉ እናጥፋ ብለው ወደ ላይ ይነሳሉ። አላህና ሰራዊቱን ሊያጠፉ
the angels. And they will take their
መላኢካቱን ሊመቱ ወደ ላይ ጦር ይወረውራሉ።
arrows and they will start shooting into the air. And
ወደ አየሩ ይወረውራሉ፣ ይወነጭፋሉ፣ ጦርነትን ያደርጋሉ። ቀስትን ወደ ላይ ወደ አላህ ይወረውራሉ። ወደ መላኢካቱ ወደ መላእክቱ ይወለውራሉ። ወደ ሰማይ ያለውን ሁሉ ሊያጠፉ።
Allah Azza wa Jal will cause their arrows to return with blood on them to give them the assumption that they have genuinely killed everyone.
አላህም ደግሞ ተመልሶ የሚመጡትን እንትኖች ቀስቶች ደም ደም ቀብቶ ይልካቸዋል። ደም አድርጎ ይልካቸዋል። ከዛ አላህንም ሰራዊቱንም መታ ነው ይላሉ።
Mentally, they don't seem to be 100% there when they think they can kill the people of the heavens. This isn't
ምን አይነቶች ናቸው? ይህ ምን አይነት አስተሳሰብ ነው? ምን አይነት አመለካከት ነው? እነዚህ ሰዎች በሰማይን በጦር እንትን እንላለን ብለው የሚያስቡት ይሄ
normal. This isn't rational.
Normal.
And then Isa alayhi salam will make a dua to get rid of them.
እንደገና ደግሞ
And
ከዛ ኢሳ አለይሂ ሰላም ድዋ ያደርጋል፣ ይጸልያል። ሰራዊታችሁ ይጸልያሉ፣ ተራራ ተደብቀው በዛ ውስጥ ነው ይጸልያሉ። Okay.
So Allah will send a disease according to this hadith, and this
በዚህ ሀዲትም መሰረት አላህ በሽታን ይልክባቸዋል። የኮሮና በሽታ።
disease will inflict them in the neck and will cause them to fall dead right then and there. How
ምን ያደርጋቸዋል? በሽታውም እንዲወድቁ ያደርጋቸዋል። ሰውነታቸው ሁሉ በበሽታ ተቦጫጭሮ ተቦጫጭሮ ይወድቃሉ፣ ይሞታሉ። አላህ እንደዛ ያደርጋቸዋል።
How will they get gotten rid of? Allah will send a disease, some type of antivirus, some type of vaccine.
Some type of antivirus የሆነ ኮሮና ነው፣ እያሳቃቸው ነው። ኮሮና ይልክባቸዋል፣ ለቻይናዎች ያጠፋቸዋል።
And the earth will stench
አላህ ደግሞ ምን ይላሉ አለ ቀደም ደግሞ ምድር ትሸታለች።
with their corpses.
ምድር በሙሉ ከእንትናቸው ከሽታቸው ከሞተው ሰውነታቸው ከሰውነታቸው የተነሳ ትጠነባለች፣ ትገማለች። ምድር ሁሉ ትሸታለች።
And the Prophet ﷺ said, the animals will fatten up eating their bodies.
ነቢያችን እንደተናገሩት እንስሳት ሁሉ አውሬው ሁሉ እነሱን በመብላት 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 ሰውነቱ ሁሉ እንትን ይላል፣ በቃ ይደልባል። የብዙ እንስሳ ይደልባል። ነቢዩ እንደተናገሩት።
But Isa and his followers will not bear the stench. So they will
ኢሳና ተከታዮቹ የሽታውን እንትን ሊቋቋሙት አይችሉትም። የሽታቸውን የሰውነታቸውን ሽታ ምድርን ሲሞላው እነሱ ሊቋቋሙ አይችሉም።
make dua to Allah. Allah will send
ወደ አላህም ይጸልያሉ።
birds, and Allah will pick up or cause these bodies to be picked up and throw them far away. And then
ከዛ በኋላ አላህ ወፎችን ከሰማይ ይልካቸዋል። ከሰማይ የሰማይ አላህ ይልካቸውና እነዚህን የሞተውን አካል እያነሱ ወዲያ ወርውረው ይጥሉታል።
Isa will come down with his followers, and this will be the very final time Muslims are on earth.
ከዛ በኋላም ኢሳ ወርዶ ይመጣል።
And our Prophet ﷺ said, there will be nothing but happiness and joy, no hatred, no two people will fight. The sheep will play with the wolves, the snakes will play with the children. This is
ከዛ በኋላ ልክ ኢሳና ተከታዮች ወደ ምድር ሲወርዱ እነዚህ ሙተው ሲያልቁ ከዛ በኋላ ጥላቻ የለም፣ ጦርነት የለም፣ መጠላላት የለም። ሕፃኑ ከእባቡ ጋር እንትኑ ይላል፣ በጉ ከተኩላው ጋር አብሮ ይዘንጣል፣ አብሮ ጥላቻ አይኖርም፣ ፍጹም ሰላም ይሆናል ዓለም ብለው ተናገሩ።
that time. This is after Ya'juj and Ma'juj, towards the very end of times. That
ያም የሚሆነው ማጁጅና ማጁጅ ካለቁ በኋላ ነው። ጎግና ማጎግ ካለቁ ከጠፉ በኋላ እንዲያ ይሆናል።
will be the glorious time of humanity really on this
በጣም የሰው ልጅ በክብር የሚኖርበት ዘመን ይመጣል።
earth, where there will be no fighting and animosity, but it will
ምንም አይነት ጦርነት፣ ምን አይነት ውጊያ፣ ምንም አይነት ጥላቻ በሰዎች መካከል አይኖርም። ለምን? ጁጅና ማጁጅ ጠፍተዋልና አልቀዋል።
be for a very short period of time. Allah knows how long, and then the
ያም የሚሆነው ለአጭር ጊዜ ነው። ምን ያህል ጊዜ እንደሆነ ግን አላህ ብቻ ያውቁታል ያውቀዋል።
wind will come and will cause all of the believers to pass away, and then only the non-believers will be left, and that will be the worst of the worst. So
ከዛ አላህ የሚያምኑትን ይወስዱ የማያምኑትንም እዛ ጥሏቸው ይቀራል።
this is honestly all that the Quran and Sunnah tells us. I mean,
ይህ ነው ቁርአን የሚያስተምረን። ይህ ነው የሚያስተምረን። እሺ አሁን ደግሞ ሄዶ ካየ በኋላ ምን አለ?
If you believe this, any
ይህን ካመናችሁ የራሳችሁ ጉዳይ ነው። ሙስሊሞች ወይ ይህን በእውኑ ታምኑታላችሁ? ይህን ካመናችሁ የራሳችሁ ጉዳይ ነው።
That's your position. I cannot believe it. I'm just being, I cannot, I find this very difficult to believe. I myself have met people that Have actually left Islam because of these types of tales. Allah knows best.
እንደዚህ አይነቱን እንትን
I cannot believe it. I'm just being, I cannot, I find this very difficult to believe.
ይህን አላምንም።
I myself have met people that have actually left Islam because
ብዙ ሰዎችን አግኝቻለሁ በዚህ ምክንያት እስላምን የለቀቁ፣ እስላምን ጥለውት የሄዱት፣ ምክንያቱም ምንም አይነት ትርጉም የሌለው በመሆኑ
of these types of tales. Allah knows best.
እንደዚህ አይነት ተረት ተረት ይህን አልቀበለውም ይላሉ። ይሄንን አልቀበለውም ይላሉ። ስለዚህ ኢትዮጵያውያን ሙስሊሞች እንዴት ናቸው? እናንተስ ያጁጅና ማጁጅ እንዴት ነው? ሙስሊም ወገኖች የት አሉ? ያጁጅና ማጁጅ የት አሉ? መጨረሻቸውስ ምንድን ነው? ግድግዳውስ የት ነው? ለምንስ ነው አላህ ደብቆ በግድግዳ ውስጥ ያኖራቸው? ዘቀርናይን ተብሎ ደግሞ ሁለት ቀንድ ያለው ሰውዬ አለ። አሌክሳንደር እስክንድር ሁለት ቀንድ ነበረውን? እስቲ ማብራሪያ ስጡኝ። ያጁጅና ማጁጅ የእስላሞች ተረት ተረት ነው። የእስላሞች ተረት ተረት ነው። ስለዚህ ወደ ክርስቶስ ኑ፣ እውነቱን ተማሩ። ሙስሊም ወገኖች እባካችሁ እባካችሁ፣ ዋና አስተማሪዎች፣ የሰሜን አሜሪካ አስተማሪ አሁን እየቀለጠ ነው። ኢንተርኔት ነገሩን ሁሉ እያወጣው፣ ተረት ተረቱን ሁሉ እያጋለጠው እንደዚህ እየሆነ ነው ያለው። ስለዚህ ልብ በሉ፣ ልብ በሉ፣ share አድርጉ፣ ለሌሎች share አድርጉ፣ ሌሎችንም እንትን በሉ። የእግዚአብሔር ምሕረት፣ ቸርነት፣ በጎነት፣ ጥበቃ ከእናንተ ጋር ይሁን። ደህና ሁኑ።